ሰላም ጤና ይስጥልን ውድ የቤተኛ ቲዩብ ተከታታዮች፣ እንዴት ቆያችሁ? በያላችሁበት ሰላም ለእናንተ ይሁን። የዕለቱን መረጃ ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁን ቆዩ። የቀድሞ ዘማሪ አሁን ደግሞ የግብረ ሰዶማውያን አምባሳደር የሆነው ሰሞኑን ምን እያለ ነው? ይህንም ወደ እናንተ የማደርስ ይሆናል። እንደተለመደው የዩቲዩብ ቻናሌን subscribe ያላደረጋችሁ subscribe ማድረግ፣ የደውል ምልክቷን መጫን እንዳትዘነጉ። አብረን እንዝለቅ። አሁን ላይ በየጊዜው ጆሮን ጭው የሚያደርጉና ጉድ የሚያሰኙ ነገሮችን መስማት በእጅጉ እየተለመደ መጥቷል። በቤተ ክርስቲያን እየተፈጠረ ያለው ውዥንብር፣ ከወንጌል ይልቅ ሰዎች ገነው የሚሰሙበት፣ ሕዝቡን ይመራሉ ተብለው የሚጠበቁት አገልጋዮች ከመንጋው ይልቅ ኪሳቸውን የሚያስቀድሙበት፣ ለእነርሱ ክብር ሲሉ በአደባባይ ወንጌልን የሚያዋርዱበትን መመልከት የተለመደ ሆኗል። ከሰሞኑ ደግሞ ይህ በቤተ ክርስቲያን ያደገው የቀድሞ ዘማሪ የአሁኑ የግብረ ሰዶም አባል የሆነው ፋሬስ ገዛኸኝ በተመሳሳይ ጾታ መጣመርንና መንፈሳዊነትን በማዋሃድ እያወራ ይገኛል። ፋሬስ እንደሚለው መንፈሳዊ መሆናችን ግብረ ሰዶማዊ ከመሆን አያግዳችሁም፣ ራሳችሁን ብቻ መቀበል ነው ዋናው የሚጠበቅባችሁ እያለ በማህበራዊ ሚዲያዎች ላይ በመናገር ላይ ይገኛል። ይህም ብቻ አይደለም። ይህ ነገር በመንፈሳዊም ብቻ ሳይሆን ከኛ ሀገር ባህልና ታሪክ ጋር አብሮ የማይሄድ ነውር ሆኖ ሳለ የተለያዩ ወጣቶች ግን ድጋፋቸውንም ችረውታል። ይህ ደግሞ ብዙዎችን በእጅጉ አስደንግጧል። የቀድሞ የቤተ ክርስቲያን ዘማሪና የአሁኑ የግብረ ሰዶም አምባሳደር የሆነው ወጣት ፋሪስ ገዛኸኝ አለ እየተባለ አንዳንድ ወጣ ያሉ ነገሮችን ሲያደርግ ያዩ ሰዎች ያኔ ብንደርስበት ዛሬ ባልጠፋ ነበር ሲሉም ይደመጣሉ። የወጣት ፋሪስ ጉዳይ በአንዴ የተገለጠ የግብረ ሰዶማዊነት ለውጥ ሳይሆን በሂደት እየጨመረ የመጣ፣ ከወንድነት ይልቅ በሴትነት በመታወቅ የመጣው፣ አሁን በቪዲዮ እንደምትመለከቱት ወንድ መሆኑን እንደ ነውር አይቶ ሴትነትን ወዶ በወንድ ፍቅር ተለክፎ በዚህ መልኩ ሴትነትን በአደባባይ እያሳየ ይገኛል። ማለትም ወንድ ሆኖ እያለ ሴት ነኝ እያለ ራሱንም ያስተዋውቃል። ብዙዎች ቀድሞ የሚያውቁት ሰዎች እንደሚናገሩት ይህ በአንዴ የገባበት ጉዳይ ሳይሆን በረዥም ጊዜ ልምምድ ይህን የመሰለ ዝቅጠት ውስጥ እንደገባም ይናገራል። ይህ የቀድሞ ዘማሪ ፋሬስ በግብረ ሰዶማዊነት ጥማት ተለክፎ በተደጋጋሚ ባቀረበው ጥያቄ በፖሊስ መደብደቡንና ጎረቤቶቼም አብረው ደበደቡኝ፣ በዚህም በመማረሬ ከሀገር ለመውጣት ተገድጃለሁ ይላል። ወጣቱ የቀድሞ ዘማሪ አሁን ላይ ኑሮውን በኦስትሪያ ያደረገ ሲሆን ከመሰሉ የግብረ ሰዶም ተጠቂ ጋር ወጣቱ ፋሬስ እንደ ሚስት፣ ሌላኛው ወጣት ደግሞ እንደ ባል በመሆን በኃጢአት ጥምረት ጋብቻን ፈጽመዋል። በመጽሐፍ ቅዱስ ኦሪት ዘሌዋውያን 20:13 ላይ ያለውን ቃል ቀደው ጥለውት ይሆን ባናውቅም ሳያውቁ ጠፉ እንዳንል የስብከት ርዕስ ይዘው እየመጡ መንፈሳዊነትን ከግብረ ሰዶማዊነት ጋር በማጣመር የእነርሱን የርኩሰት መንገድ ወደ ትውልዱ ሊያጋቡ ከመቼውም በላይ ቆርጠው ተነስተዋል። ለወጣቱ ፋሬስ የፍቅር ሕይወትና ትዳር ማለት ተመሳሳይ ጾታ ብቻና ብቻ ነው በሚል የጥልቁ እስራት ታውሯል። እናም ውድ ተከታታዮቼ፣ እነዚህ ሰዎች አሁን ላይ መንፈሳዊነትና የፕሮቴስታንት ሃይማኖትን ተንተርሶ የሚያደርጉት ነገር ፈጽሞ ተቀባይነት ሊኖረው የማይችል ነው። ሰይጣን በዚህ ወቅት የማዳኑን ወንጌል ለማጠልሸትና ለማቅለል በሚሰራበት በዚህ ጊዜ አቤት ክርስትና ለማስባል ከኛው ቤት በወጡ ይሁዳዎች ተነስቷል እና የተሰጠንን የወንጌል አደራ ለሌሎች የመጥፋት ምክንያት ሳይሆን የመዳን ምክንያት እንድንሆን ዘንድ እንበርታ እላለሁ። የሰዓቱን መረጃዬን ደግሞ በዚሁ አጠናቀቅኩኝ። በሌላ መረጃ ዳግም እስክንገናኝ ድረስ ሰላም ቆዩ።